ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. አንድ ሰው የአላህ ውዴታ ደረጃ ላይ ስለመድረሱ ምልክቱ ምን ይሆን? በእርግጥም ይህ ቦታ የተከበረና የላቀ ስለመሆኑ ጥርጥር የለውም። እንከታተል። ምልክቶቹ፦ መስሚያው፣ ማያው፣ እጁ፣ እግሩ እሆነዋለሁ ብሏል አላህ ስብሓንሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት መስሚያ ሙሉ በሙሉ ለአላህ የሚታዘዝ ይሆናል። ሸይጣን አይቀርብህም ወይም አንተን እንደፈለገ የማዘዝ ስልጣን አይኖረውም። በመጥፎ ለምታዝህ ነፍስህም አትሸነፍም። የምትሰማው ነገር ሁሉ ቀልብህን ሕያው የሚያደርግ ነው የሚሆነው። በዚህን ጊዜ የአላህን ሕግጋት ከመጣስ ትቆጠባለህ። መመሪያውን ለመፈጸም ቁርጠኛ ትሆናለህ። ለስሜት ጥሪ አትሸነፍም፣ ጥለኸው ትሄዳለህ። ጆሮውን ለእውነት መስሚያ ብቻ ነው የምትጠቀምበት። ለየትኛውም የሐሰትም ሆነ የተዛባ አመለካከት እጅ አትሰጥም። መጥፎ ነገርን መስሚያም ሆነ መቀበያ ልቦና አይኖርህም። ዓይንህ ደግሞ እይታው የጨመረ ይሆናል። በዓይን ሳይሆን በልብ ነው የምታየው። የአላህ እገዛና አብሮነት ሲኖር የምታየውን ነገር ትመርጣለህ። ከመጥፎ እይታዎች ትታቀባለህ። ዓይንህ መልካም ነገር እንጂ አታይም። ከቆሻሻ ከፍ ትላለህ። ነገሮች የምታየው ለመጨረሻው ዓለም ከሚያስገኝልህ ጥቅም አንጻር ለአኺራህ እንድትጨምር የሚያደርግልህ ነገር ሁሉ ለዓይንህ ውብ ይሆናል። መጥፎና አስቀያሚ ነገር እንዲርቅህ ይደረጋል። ዓይንህን ከመጥፎ ነገር በማቀብህ አላህ ዓይንህን ጠበቀልህ፣ እይታህን አሳምረልህ። የአላህ ጥበቃ ከበበህ። የእሱ ጥበቃ ሲርቅ ግን ዓይንህ አይጠነቀቅም። ልቦናም ዓይን በሚያየው ነገር ይታወራል። አላህ ይጠብቀን። እግሮችህ ደግሞ አላህ ወደሚወደው ነገር እንጂ አይራመዱም። የአላህን ባሮችና ፍጥረታቱን እንዲሁም አምላክህን ለማስደሰት ደፋ ቀና ትላለህ። በዳዕዋ መስክና በጥሩ በማዘዝ መስመር ላይ ትጓዛለህ። ወደ መጥፎና እኩይ ተግባራት መንገድ አትሄድም። በዳይን አታግዝም። በአላህ ወደ ማመፅ አታዘነብልም። እጅህ ደግሞ በአላህ መንገድ ሁሉን ነገር ትሰራለች፣ ትጽፋለች፣ ትመሰክራለች፣ ታቀብላለች፣ ትሸከማለች። ከዚህም አልፋ የበደለኞችን እጅ ትይዛለች። የተጨነቀንና የተቸገረን ካለበት ሁኔታ ለማውጣት ትዘረጋለች። በግፍና በደል ላይ አታግዝም፣ አትረዳም፣ ሰው አትጎዳም፣ ሐራም አትነካም፣ አትሰርቅም፣ አትከዳም። በዚህ አይነቱ ጊዜ እውነተኛ የአላህ ባሪያ ትሆናለህ። በአላህ ጥበቃ ትከበባለህ። አላህ የሚወደውን ነገር እንጂ አትሰራም። እርሱ ከሚጠላው ነገር ትርቃለች። ሐራሙን አትቀርብም፣ በሐላሉ ትብቃቃለች። ሁሉ ነገር በመተውና እርሱን በመፈለግ ወደ እርሱ በመቃረብም ሕይወትን ታጣጥማለች። ወዲህ ወዲያ አትወላውልም፣ ተጠራጣሪ አትሆንም። በአላህ ጉዳይ አታመነታም። በመጥፎና በጥሩ ነገር መካከል አትዋልልም። ይህንንና የመሳሰለውን ሁሉ ተአምር የሚሰራው የአላህ ውዴታ ነው። የአላህ ውዴታ ሁሉም ሙስሊም የሚናፍቀውና የሚመኘው ነገር ነው። ወላሂ በተለይ በዚህ ፈተናና አታላይ ነገሮች በበዛበት ዘመን ላለመንሸራተት እጅግ ወሳኝ ነው። አላህ ባሪያውን ሲወድ ይጠብቀዋልና። አላህ ይውደደን፣ አላህ ይጠብቀን። አላህ ሲወድህ በመላ አካላትህ ወደ እርሱ ውዴታ እንድትንቀሳቀስ ያደርግሃል። ውዴታውም ውስጥህ በተሰራጨ ጊዜ መላ አካላትህ በእርሱ ቁጥጥር ስር ይውላሉ። እሱ የሚወደውን ነገር እንጂ አትወድም፣ እሱ የሚወደውን ነገር እንጂ አትሰማም። የአላህ ውዴታ ምልክቶች በአንድ አማኝ ሰውነት ውስጥ እየሰፉና እየሰረጹ ሲሄዱ ከአንድ ሁኔታ ወደ ሌላኛው የመሸጋገር ሂደት ይኖራል። ለምሳሌ ቁርአን ያለ አንዳች ስሜት ከማንበብ በጥልቀት ወደ ማስተንተንና ማስተዋል፣ በቁርአን ስሜትህ የመነካትና የማልቀስ ሁኔታ፣ ቁጣን ከመዋጥ መጥፎ ለሰራብህ ሰው ይቅርታ ወደ ማድረግና ለሱ በጎ ወደ መዋል ሁኔታ፣ ዘካን ወይም የግዴታ ምጽዋት በመስጠትና መስዋዕት በመክፈል ወደ መደሰት፣ በአላህ መንገድ ከመታገስና ከመቻል በማለፍ አላህ የወደደውን ወደ መውደድ እንዲሁም ውሳኔውንና ፍርዱን በውዴታ ወደ መቀበል ሁኔታ መሸጋገር ይመጣል። በመጨረሻም የአላህ ወልይ ለመሆን መስፈርቱ ሙሉ በሙሉ ከወንጀል ንጹህ መሆን እንዳልሆነ ልናውቅ ይገባል። ወንጀል ላይ ድንገት በወደቁ ጊዜ ቶሎ መነሳትና ከዚያ ሁኔታ በመውጣት እውነተኛ በሆነ ስሜት ወደ አላህ ስብሓንሁ ወተዓላ ፊትን ማዞር ነው። ኢማም ኢብኑል ቀይም እንዲህ ይላሉ፣ ኃጢአቶች ስንሰራቸው ጥሩና ጣዕም ያላቸው ሊመስሉ ይችላሉ። ከሰራም በኋላ ግን አሳማሚ የሆነ ጠባሳ ትተው ያልፋሉ። ስለዚህ ወደ አላህ እንመለስ፣ ዛሬውኑ ተውበት እናድርግ። ምክንያቱም በመጨረሻው እጅግ አስደሳችና አስደናቂ የሆነ ሽልማት ይኖራልና። ይህም በክብር ላይ ክብርን መጨመር ነው። የትኛውም አእምሮ ሊያስበው የማይችል ሽልማት ነው። ምክንያቱም ምኞት ሁሉ የሚሟላበት ሽልማት ነውና። ቢጠይቀኝ እሰጠዋለሁ፣ ይህ አንዱ ነው። ሌላው ደግሞ የሚፈራውን ሁሉ ያስወግድለታል። በእኔ የተጠበቀ እንደሆነ እጠብቀዋለሁ ብሏል። የሰው ልጅ በዚህች ምድር ላይ ሲኖር የሚመኘውን ካገኘና ከሚፈራው ነገር ከተጠበቀ ከዚህ በላይ ምን ይፈልጋል? ይህን ያገኘ ዱንያን በሙሉ እንዳገኘ ያስባል። አላህ ባሪያውን የወደደ እንደሆነ አንድ ነገር ሲመኝ ይሰጠዋል፣ ሲፈራ ወይም ሲጠላ ደግሞ ያርቅለታል። የዚህ አይነቱ ተወዳጅ ባሪያ አላህ ስብሓነሁ ወተዓላ ዘንድ ልዩ ቦታ አለው። አላህ ዘንድ ተቀባይነት አለውና ዱዓው ምላሽ አይነፈግም። በእርግጥ እሰጠዋለሁ ሲል አላህ ምሎ ነው። የአላህ ቃል መሐላ ያስፈልገዋልን? ነገር ግን የአላህ ችሮታ በእውነተኛ ባሮቹ ላይ የሚፈስና የሚንቧቧ መሆኑን ለማሳወቅ ነው። በዚህም ትልቅ ስክነትና እርጋታ እንዲያገኙ ነው። ከዚህም የተነሳ አንዳንድ ደጋግ የአላህ ባሮች በቁርጥ እስከ መናገር የደረሱት ጌታችሁን ብትታዘዙት ኑሮ እሱም በሰማችሁ ነበር በማለት። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالثبات والإخلاص والإحسان برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا حاجة من حوائج الدنيا إلا قضيته يا الله. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان ولا تجعلها حفرا من حفر النيران. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.